ቀጣይ እንግዳችን እንግዲህ በኢትዮጵያ ኪነ ጥበብ ውስጥ ትልልቅ ስራ ከሰሩ ሰዎች መካከል የምትጠቀስ አንጋፋ ባለሙያ መካከላችን ትገኛለች። እቺ ባለሙያ ሀዋ ተለን ትሰኛለች። ከ1957 ዓመተ ምህረት ጀምሮ ሀዋ ተለን በኢትዮጵያ ሬዲዮ፣ ከዛም በኋላ ደግሞ ማስታወቂያ ሚኒስቴር ከፈረሰ በኋላ ደግሞ በሀገር ፍቅር ቲያትር ቤት በሱማለኛ ዘፈን ዘፋኝነት ለረጅም ጊዜ አገልግላለች። ከሀዋ ተለን ጋር ቆይታ እናደርጋለን። በድጋሚ ከኛ ጋራ ጥሩ ጊዜ ይሆንላችሁ።
መልካም፣ እንግዲህ ሀዋን ወደ መድረክ ጋብዘናት ስትመጣ ማየታችኋል። መድረካችንም ትንሽ ከፍ ያለ ስለሆነ መሬት ላይ የተቀመጥነው ለቦታ ለውጥ ፈልገነው አይደለም። ሀዋ ይሄንን መውጣት ስለማትችል ነው። በሙዚቃዋ ስራዋ ወይም በእድሜ ምክንያት አይደለም ይሄ የደረሰባት። የህዳሴ ግድብ ፕሮግራም ላይ ተካፍላ ስትመለስ በደረሰባት አደጋና ችግር ምክንያት ነው ዛሬ ወገቧ እንዲህ ተሳስሮ ይህንን መንገድ መራመድ ያልቻለችው ሀዋ። እንዲያም ሆኖ በእድሜ ስለቆየሽን እዚህ ስለደረሽ እግዚአብሔር እናመሰግናለን፣ ፈጣሪ እናመሰግናለን። እንኳንም በእድሜ ቆየሽን እንላለን።
እኔ ደግሞ ምላችሁ አመሰግናለሁ። ስለጠራችሁኝ እዚህ በጣም አመሰግናለሁ። የገና በዓሉም እንኳን አደረሳችሁ ነው የምለው።
እንግዲህ ቀደም ብለን እንዳስተዋወቅነው ሀዋ ተለን በ1957 ዓመተ ምህረት ጀምሮ ገና በ13 ዓመቷ ነው አዲስ አበባ የመጣችው። ከየት ነው የመጣሽው? ከዛ በኋላ እንግዲህ በንጉሱ ጊዜ ነው የነበረውን የኪነ ጥበብ የዚህ ህይወትሽን ብትነግሪን እስቲ ሀዋ።
እኔ ድሬዳዋ ነው የተወለድኩት። በ57 ነው እዚህ አዲስ አበባ የመጣሁት። ማስታወቂያ ሚኒስቴር ኢንፎርሜሽን ነው የተቀጠርኩት በ57። በ73 ደግሞ ባህል ሚኒስቴር ወስዶኝ ወደ አገር ፍቅር ተቀየርኩት። እዛ እየሰራሁት ነበረ። ኢንፎርሜሽን ባንድ ነበረ፣ ሶማለኛ ባንድ ነበረ። እዛ እየሰራን ነበረ። ድሮ ድሮ በኃይለ ሥላሴ ጊዜ እና አክሊሉ ሀብተወልዴ፣ በዓሉ ግርማ፣ ሉልሰገድ ኩምሳ፣ ብዙ ሰው ጋራ ነው የሰርቼ ነበረ ድሮ ድሮ። ከዛ አገር ፍቅር ነው እስከ አሁን አገር ፍቅር እየሰራሁት ጡረታ ወጣሁት። አሁን ከአገር ፍቅር እንደሰራሁት ያልሰራንም የለንም። አውሮፓ ሄደናል፣ አፍሪካ ሄደናል፣ ኤሽያ ሄደናል፣ ግንባር ሄደናል። ደከመን ሰለቸን ሳንልም ሰርተን ለአገሪቱ አገልግለናል። ድሮ ሞያችን ደግሞ ድሮ እስከዚህ አልነበረም። ገንዘብ ትንሽ ነበር፣ ትንሽ ነው የምንሰራ፣ ላኪን ተወዳድ ነበር። ይህን ጊዜ እንደ አሁኑ አይደለም። በጣም እንወዳለን ነበር። አዎ፣ ሞያም እንወዳለን ነበረ። በሞያ ወደን ነው የምንሰራ፣ በገንዘብ አይደለም የምንሰራ ድሮ ነው።
የመጀመሪያ ደሞዝሽ ስንት ነበር ሀዋዬ?
እኔ 125 ብር።
ብዙ ነው። በብዙ ጊዜ ነው የተቀጠርሽው። በረከቱስ እንዴት ነበር? 120 ብር ያኔ?
በጣም ጥሩ ነበረ። በጣም ጥሩ ነበረ። አዎ፣ ያስደስትሻል ነበር።
ፍሬ የረጅም ጊዜ የሀዋ ባልደረባም ከመሆኑ አንጻር የምትለን ስለሚኖር እስኪ ስለ ሀዋ በቅርበት ስለምታውቂ ስለደረሰባትም ሀዘን አንቺ ብትገልጪው የተሻለ ነው የሚሆነው።
እሺ፣ ሀዋ ተለን ባለፈው 2ና 3 ዓመት ውስጥ በተከታታይ ሁለት ወንድ ልጆቿን አጥታለች እና በጣም የምትወዳቸው፣ በጣም እንዴት አድርጋ ያሳደገቻቸው ልጆች ነበሩ። እነዛን ልጆች አጥታ በዚህ ችግር ውስጥ እያለች የእነሱን ልጆች ደግሞ ከክፍለ ሀገር መምጣት አለባቸው ተብላ አምጥታ እዚህ እያሳደገች ጡረታ ስትገለል የነበረውን እንግዲህ ችግር በዚህ መሀል አስቡት። ይሄ ሁሉ ነገር እያለ አንደኛው ልጇ ደግሞ የስኳር በሽተኛ ሆነባት። የልጇ ልጅ ማለት ነው። ራሱን ነው መርፌ የሚወጋው። ሀዋ እንደዚህ አይነት ጉዳት ደርሶባታል። ልጇ እንደዚህ ጡረታ ተገላለች፣ ስራ አትሰራም። በፊት ቢሆን ኖሮ እየሮጠች የያዘችውን ከድሬዳዋም ከምንም ያመጣችውን ነገር ትሸጣለች፣ ትለውጣለች፣ ታገኛለች። አሁን ግን ጉልበት ስለሌላት ስለማትሮጥ ምን ስለማትል በጣም በሚያሳዝን ሁኔታ ስላለች አሁን እዚህ ውስጥም ያላችሁ የሚዲያ ባለቤቶች፣ በቲያትር ቤት ውስጥ ያሉ ኃላፊዎች እዛ ቦታ ላይ ሆና ስለተጎዳች ሀዋን ይርዷት፣ ሀዋን ይመልከቷት እላለሁ። ተዘግቶ ከተቀመጠችበት ቤት ወጥታ ለሕክምና እንድትበቃ የኢትዮጵያን ሕዝብ እጠይቃለሁኝ።
ከነማን ከነማን ጋር አብረሽ መድረክ ላይ ዘፍነሻል? ከነማን ጋር አብረሽ ሰርተሻል ሀዋ?
ከጥላሁን ጋራ፣ ከመሐሙድ፣ ከቡስዬ፣ ውጭ ሀገር ብዙ ሰው አብረን ሰርተናል። አዎ፣ አብረን ሰራን። ብዙ ሰው አብረን ሄደን ሰርተናል።
ምናልባት ሀዋ፣ በሶማለኛ ሙዚቃ ብዙዎች የሶማለኛ ሙዚቃ ሲነሳ ሀዋን እንደ አንድ ምልክት ያዩዋታል እና የምትታወቂበት ሙዚቃ የቱ ነው? አሁን አለ ያ ድምፅ?
አለ ይሆናል። የት ሄደ? የት ሄዳል?
እስቲ ከሌላ አሳይን ሀዋ።
Waaga baryay bilicsan arooryo baxsan maalin boqoran kuwii ka baydhe balaalinaye badda u leexday wabaayahooda waxay u barteenoo baryahan la waayay baafinayaan barkhadiyo khayrka miyay ka bukaan beesha israacday miyay ka bukaan beerta bislaatay miyay ka bukaan?
አለ አደለ? አለ። የሚገርም ነው። እንግዲህ ቀደም ብላ ፍሬህይወት ባህሩ ስትናገር እንደነበረው ሀዋ ተለን አሁን ያለችበት ሁኔታ አለ። ለማንኛውም ቀደም ብለን ስንነጋገር እንደነበረው ይሄ በዓል የስጦታ አንዳችን ለአንዳችን ያለንን የምናካፍልበት በዓል ነው። ወደ በኋላ ላይ የምንለው ነገር ይኖራል። ለማንኛውም ክብሬ የምትጨምሪያቸው ነገሮች ካሉ?
እንደው ሌላ ቋንቋ ሞክረሽ አታቂም? አማርኛ ሙዚቃ የማንን? እርግጠኛ ነኝ ከመድረክ ጀርባ የብዙ ሰዎችን ይሞከር ነበር እና የማንን ትጫወቺ ነበር? እስኪ አማርኛ ሙዚቃ አንዱን ደግሞ እንስማው።
ሎሚ ቢወረወር።
በጣም ጥሩ።
ሎሚ ቢወረወር ደረቱ መታሁት አወይ ኩላሊቱ ልቡ ባገኘው አሁን ፍቅር ቢሞት ማነው የሚገንሶ? ሁሉም በየቤቱ ቀለስ መለስ ይላል።
ሀዋ፣ እስቲ ያለሽበትን ሁኔታ ከአንቺ አንደበት እንስማው።
እኔ ድሮ ደህና ነበርኩት። አሁን በስንት ዓመት ይሆናል? አሁን 6 ዓመት ይሆናል። ወደ ባህር ዳር ሄደናል። ብሔር ብሔረሰብ ከዩኒቨርሲቲ ጋር ሄድኩት። አሁን ስንሄድ መኪናው እንትን አለ፣ ትንሽ ተገለበጠ። አሁን ከዛ በኋላ ብረት መታሁት፣ ሮጣለሁ ብዬ ብረቱ መታኝ፣ ሲጋ መታኝ። ከዛ በኋላ ሐኪም ቤት ወሰዱን፣ መታገሻ ሰጡን። ስራው በምንም ብለን ሰርተናል፣ ጨርሰናል። አሁን ስንመለስና ትንሽ ስቆይ እንዴት ልሂድ? መሄድ አቃተኝ። አሁንማ ጭራሽ ቁጭ አልኩት እኮ። መነቃነቁ ትንሽ ጊዜ መራመድ አልቻልኩም። አሁን መሄድ አልቻልኩም።
ይህንን እየተከታተላችሁ ያላችሁ ብዙ መልካም ልብ ያላችሁ ኢትዮጵያውያን፣ የሕክምና ተቋማት የምትመሩ የሕክምና ባለሙያዎች፣ በጣም በብዙ መልኩ በተለይም የመገናኛ ብዙሃን ባለሙያዎች በሚያቀርቡት ጥያቄ መሰረት ብዙ መፍትሄዎች እና ብዙ ለወገናችሁ የደረሳችሁ እንዳላችሁ እናውቃለን እና ሀዋ ሕክምና ያስፈልጋታል፣ ድጋፍ ያስፈልጋታል፣ እርዳታ ያስፈልጋታል።
መልካም፣ እንግዲህ ከሀዋ ጋር የሚኖረንን ቆይታ ከማገባደዳችን ወይም ከማጠቃለላችን በፊት የምትመኘው ነገር ካለ ለኢትዮጵያ ለኢትዮጵያውያን የምትለው ነገር ካለ ብላ ከሀዋ ጋር ብንሰነባበትና መጨረሻ ላይ ደግሞ እኛም ለሀዋ የምንላት ነገር ይኖራል። ሀዋ።
እኔ የምለው መጀመሪያው አገራችን ሰላም ያርግልን፣ ሰላም ይሁንልን፣ እድሜና ጤና እናንተ የሚስጣችሁ፣ ሁላችን ሰላም ያርገን ነው የሚለው። እና የምናገር ደግሞ የሚፈልገው እዚህ የሚያመሰግኑ አሉ። መላኩ በላይነህ ማመሰገን ወዳለሁ። አዎ፣ ፈንዲቃ ፍሬህይወት ባህሩ ማመስገን ፈልጋለሁ። አብራር አብዶ፣ ኪሮስ ኃይለስላሴ፣ ወደሬ፣ አለም ፀሐይ፣ ከዲር ዓሊ፣ እነሱ ማመስገን በጣም ወዳለሁ። በጣም አመሰግናለሁ።
ፕሮግራማችንን እያጠቃለልን ነው የምንገኘው። ሀዋ ተለንን በተመለከተ ምናልባት ሀዋ ከዛ ወደዚህ ላትመጣ ትችላለች። እኛ እንሄዳለን።
ሀዋ ጋር ሀዋንም በተመለከተ ሁልጊዜ ራይድ እንደዚህ አይነት ስራዎች ስንሰራ ስለሚደግፈን ስለሚያግዘን እናመሰግናለን።
እንግዲህ በየትኛውም ሴክተር ቢሆን የመጀመሪያ መሆን በጣም ከባድ ነው። ይህን ደግሞ እኛ ራይዶች በደንብ አይተነዋል፣ በደንብ ለፍተናል፣ ብዙ ነገር ሆነናል እና ሀዋ የመጀመሪያ ሶማሊኛ ዘፋኝ ናት። ብዙ ሰዎች ከሷ በኋላ አፍርታለች፣ ብዙ ውጤታማ እንዲሆኑ አድርጋለች። የመጀመሪያ ሲኮን ብዙ ይለፋ ይለፋና መጨረሻ ላይ ይደከምና በቃ ራስንም መርዳት ደረጃ አለመርዳት ደረጃ ይደረሳል። እና ግን እኛ የዚህም የመጀመሪያ ጉዳት ምንድን ነው የመጀመሪያ ተጎጂ መጀመሪያ ሆነን ብዙ ነገር ተጎድተን ስላየ ነው እኛ ደግሞ ከጎንሽ እንቆማለን። ስለዚህ የ6 ወር የትራንስፖርት ነፃ አገልግሎት እንሰጥሻለን ከራይድ ቤተሰቦች ጋር በመሆን፣ እንዲሁም ደግሞ ለመታከሚያ የሆንሽ ዘንድ የ20,000 ብር ስጦታ እንሰጣለን ማለት ነው። ወደ ሀዋ እንሂድና ስጦታውን እንስጣት።
አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል እኛን ልታዝናና፣ አሲና በል፣ አሲና በል እሰይ ደስ ይበለን፣ አሲና በል፣ አሲና በል መጣችልን ገና፣